ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 10 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የፋኖ ተዋጊዎች አብይን ከስልጣን ካስወገዱ በኋላ የኢትዮጵያን ሰራዊት ከሌላው ህዝብ ጋር እንደሚመሰርቱ ተገልጿል። ፋኖ ከሌሎች ኃይሎች ጋር ስለሚያደርገው ጥምረትና ስለ ተዋጊዎቹ ዕጣ ፈንታ ምላሽ ሰጥቷል። እና አዳነች አቤቤ በመጨረሻ መርካቶ ሙሉ በሙሉ የማፍረስ እቅዳቸውን ይፋ አድርገዋል። ዝርዝር መረጃ ይዘናል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ፍርድ ቤት ቆመው ቃላቸውን ሰጥተዋል። ሚኒስትሩ ምን ገጠማቸው? ትሰሙታላችሁ። ሩሲያ ዩክሬን ሚሳኤል የምትተኩስ ከሆነ ምላሽ እንደምትሰጥ አሜሪካንን አስጠንቅቃለች። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ኑ ለወገናችን ድምፅ እንሆን፣ የዘር ማጥፋት ወንጀልን እንቃወም። የአብይ አህመድ አገዛዝ ላለፉት ዓመታት በአማራ ሕዝብ ላይ የዘር ማጥፋት ወንጀል ሲፈጽሙ ቆይቷል። አሁንም እየፈጸመ ነው። በዚህ እኩይ ተግባሩም ነፍሰ ጡር እናቶች በድሮን ተጨፍጭፏል። ሕጻናት በየመንገዱ ተረሽኗል። ከተሞችና የአርሶ አደር ሰብሎች በከባድ መሳሪያ ወድመዋል። አማራ አባቶች ወደ ቀኗት አዲስ አበባ እንዳትገባ ተብሏል። በወለጋና በሸዋ የዘር ማጥፋት ተፈጽሞበታል። ታዲያ ይህን በአማራ ሕዝብ ላይ የሚፈጸመውን የታቀደ የዘር ማጥፋት ወንጀል ለመቃወም በተለያዩ የዓለም ከተሞች የሚገኙ የአማራ ልጆችና ወዳጆች ወደ አደባባይ ወጥተዋል። በጆርጂያ አትላንታ የሚገኙ የአማራ ልጆችም መሬት አንቀጥቅጥ የተቃውሞ ሰልፍ ለማድረግ ለፊታችን ሐሙስ November 21 ቀጠሮ ይዘዋል። በዚህ ሰልፍ ላይ በጆርጂያ የሚገኝ አማራና የአማራ ትግል ደጋፊ ሁሉ እንዲገኝም ጥሪ ቀርቦለታል። አድራሻውም አትላንታ ጆርጂያ Governor ፊት ለፊት Liberty Plaza 262 Capitol Avenue South East አትላንታ ጆርጂያ 30334 ነው ተብላችኋል። ሐሙስ November 21 11 AM እስከ 1 PM ደግሞ ሰልፉ የሚካሄድበት ሰዓትና ቀን ነው። አዘጋጅ የአማራ ማህበር በጆርጂያ። ለአማራ ወገኑ ድምፅ ለመሆን ሲል የሚቀር አንድም አማራ የለም። ከአማራ ኮሚኒቲ ማህበር በኦስትሪያ ታላቅ የተቃውሞ ሰልፍ በቪየና ከተማ። አረመኔያዊው የኦሮሙማ አገዛዝ በአማራ ሕዝብ ላይ በየቀኑ በድሮን፣ በአውሮፕላንና ከባድ መሳሪያ እየታገዘ የሚፈጽመውን የህፃናት፣ የእናቶች፣ የአቅመ ደካሞችና አጠቃላይ ሁለገብ ህዝባዊ ጭፍጨፋን ለመቃወም ታላቅ ሀገር አቀፍ ሰላማዊ ሰልፍ ይደረጋል። በመሆኑም በኦስትሪያና አጎራባች ሀገሮች የምትገኙ የአማራ ተወላጆችና ኢትዮጵያውያን በሙሉ በነቂስ ወጥተን ይህንን ፋሽስታዊ የሆነ የአብይ አህመድን ጄኖሳይዳዊ ድርጊት አውግዘን ለህልውናው ከሚዋደቀው ህዝባችን ጎን እንሰለፍ። ቀን አርብ November 22 2024፣ ሰዓት ከ13:00 ጀምሮ፣ ቦታ ቪየና ከኦስትሪያ ፓርላማ ህንጻ ፊት ለፊት ወይም ዶክተር ካርል ሬነር Ring 3። ፋኖ ድል ያደርጋል። ህዝባዊ ትግል ያሸንፋል።
የፋኖ ተዋጊዎች አብይን ከስልጣን ካስወገዱ በኋላ የኢትዮጵያን ሰራዊት ከሌላው ሕዝብ ጋር እንደሚመሰርቱ ተገለጸ። የአማራ ፋኖ ብልጽግናን ከስልጣን አስወግዶና ትግሉን ዳር አድርሶ የሚመለስ አካል አይደለም ሲል የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ተናግሯል። ከዚህ ቀደም በሰሜኑ ጦርነት የተሳተፍነው የብልጽግናን ስልጣን ለማስጠበቅ ሳይሆን ዛሬ ላይ የምናደርገውን ትግል እንደ ዓላማ ሰንቀን ነው ሲልም አብራርተዋል። አሁን ላይም የአብይን ስርዓት ካስወገድን በኋላ ፋኖ የኢትዮጵያ ሰራዊት ሆኖ ይቀጥላል ሲል ተናግሯል። አርበኛ አበበ ፋኖ የሚመጣውን ስርዓት ለማስቀጠልና ዘመናትን ለማሻገር ያለመ ሰራዊት ነው ያለው ፋኖ አበበ ለውጥ ካመጣም በኋላ ወደ የቤቱ የሚበተን ተዋጊ አልገነባንም ብሏል።
ዓላማ አለው ሰራዊታችን። በትምህርትና ስልጠና የዓላማና የፖለቲካ ስልጠና እየተሰጠው እስከምን ድረስ ነው መታገል ያለበት የሚለውን የሚያውቅ ነው። ተኩሶ አብይ አህመድን ጥሎ መውጣት የሚፈልግ ዓላማ ያለው አይደለም። በጸረ ወያኔ ትግሉም የነበረ፣ በብልጽግናና በወያኔ የስልጣን ጦርነት ማለት ነው። በዛም የነበረ፣ ምናልባት በዛ ግን የብልጽግናን ስልጣን ለማስቀጠል አልታገልንም። መሬታችን የጦር ሜዳ ስለነበረ፣ የማንነት ጥያቄዎችም ስለነበሩን፣ ከዛ ጋር ተያይዞ ይሄ የአብይ አህመድ አገዛዝም እኛንም በቀጣይ እንደማይምረን በዛ ጦርነት ውስጥ ሆነን ጭምር ለዚህ ጦርነት እንዘጋጅ እንደነበረ በርካቶች ያውቁታል። በዚህ አጋጣሚ ህዝብ ይወቀው። ምስራቅ አማራ ፋኖ ከዛ አንጻር በአደባባይ ብዙ ነገሮችን ይናገር ነበር እና ይሄ ትግል እንደማይቀር አስበን እንታገል ነበር። የአሁኑ በአማራ ፋኖ በወሎ ሁሉም ማለት ይቻላል። እና ከዚህ ጋር ተያይዞ ሰራዊታችን እንደነገርኩ የዓላማና የፖለቲካ ስልጠና በየጊዜው የሚሰለጥን፣ ለምን እንደሚታገል የሚያውቅ፣ የህልውና አደጋ የጋረጠበትን የአብይ አህመዱን የአንድ ቡድን የብልጽግና አገዛዝ ከጣልን በኋላ የማስቀጠል ጉዳዩ ዋናው ጉዳይ ነው። ይህን ስርዓት ከገረሰስክ በኋላ ሁሉም ኢትዮጵያውያኖች ዲሞክራሲያዊ ስርዓት እንዲገነቡ በጋራ እኩል የፖለቲካና የስልጣን ተጋሪ ሁነው፣ የኢኮኖሚ ተጋሪ ሁነው ሀገራቸውን ዳግም ትንሳኤዋን የሚያበስሩባትን ምዕራፍ የመክፈት ትግል ነው የመጀመሪያው። ከዛ ቀጥሎ ደግሞ የሚመጣውን ነገር የማስቀጠል ትግል ነው። ምናልባት የፋኖ ታጋይ በቀጣዩ ምዕራፍ የኢትዮጵያ ሰራዊት ሆኖ ይቀጥላል ብዬ አምናለሁ። በዚህ ደረጃ የኢትዮጵያ ሕዝብ እንዲያምነን እንፈልጋለን። የሰራዊቱ ዝግጁነትም ከዚህ አንጻር ነው። የምናመጣውን ድል የማስቀጠል፣ ዘላቂ የማድረግ፣ ምናልባትም ዘመናትን የማሻገር፣ ፍትህ፣ እኩልነትና ነጻነት የሰፈነባት ኢትዮጵያ የምትባለዋን ሀገራችንን ማየትና የማስቀጠል ዓላማ ያለው ሰራዊት ነው እንጂ እንደተባለው ወታደራዊ የትጥቅ ትግል አድርጎ ይህን ስርዓት ከገረሰሰ በኋላ ወደየቤቱ የሚበተን አድርጎ የሚያዩትኝ በዚህ ልክ እውቅና ቢኖራቸው።
ብልጽግና ፋኖን ሽፍታ እያለ ቢገልጽም ከእርሱ በላይ ሽፍታ የለም ሲል ገልጿል። ሰላም ስለምንፈልግ ነው ወደዚህ ትግል የገባነው የሚለው ቃል አቀባዩ በሰላማዊ መንገድ ያጣነውም ሰላም በትግል ለማምጣት ነው ወደ ጦርነት የገባነው ብሏል።
ሰላም እኮ አጥተን ነው ወደዚህ ጦርነት የገባ ነው። እንደጠቀስኩልህ በበርካታ ምክንያቶች ምክንያት ሰላም ስላጣን ሰላም ለመፈለግ ነው ወደዚህ ጦርነት የገባ ነው። ጠበንጃ የታጠቅ ነው እስከ ድሮን ድረስ በህዝባችን ላይ እየፈሰሰ ያለው ለሰላም ብለን በጀመርነው ጦርነት ነው እና ሰላማዊ ትግል አድርገናል። በግሌ እኔ ለምሳሌ በሲቪክ ማህበር ታቅፌ እየመራሁም ሰላማዊ ትግል አድርገናል። በርካታ ሰላማዊ ጥያቄዎችን ጠይቀናል። ለአብይ አህመዱ የብልጽግና አገዛዝ መንበረ ስልጣን ከያዘበት ከየካቲት 2010 ጀምረን ግልጽ ጦርነት ውስጥ እስከምንገባ ጊዜ ድረስ በሰልፍ ባያሌ ሰልፎች ጥያቄያችንን ጠይቀናል። በሰላማዊ መንገድ ጥያቄዎቻችን ሊመለሱ ስላልተፈለጉ፣ መመለስም ስለሌለባቸው በስርዓቱ እና በአገዛዙ እሳቤ፣ ስለዚህ መሄድ ያለብንን ርቀት ሁሉ ሂደናል። መሬት ሁነን ሁሉ ለምነናል። እየተገደልን አትግደሉን ብለናል እና ሰላም ስላጣን ሰላም ፈልገን ነው ወደ ጦርነት የገባ ነው እና በሰላማዊ መንገድ ጥያቄያችንን ሊፈታ የሚችል መንግስት ስለሌለ፣ ኢትዮጵያ ውስጥ መንግስት አልባ ስለሆነ፣ አገር አልባ ስለሆንን በሰላማዊ መንገድ ያልተፈታውን ጥያቄያችንን በዚህ በትጥቅ ትግል ለማስመለስ ነው ወደ ትጥቅ ትግል የገባ ነው። የፖለቲካ ጥያቄዎች መልስ የሚያስፈልጋቸው፣ ፖለቲካዊ መልስ የሚያስፈልጋቸው ጥያቄዎች አሉን። ፖለቲካዊ መልስ እንዲያገኙ የሚሰራ አማራውን የወከለ አደረጃጀትም ድርጅትም ተቋምም ባለመኖሩ ሰላም በማጣታችን ሰላም ለማግኘት ስንል ነው ወደ ጦርነት የገባ ነው እና
የአራት ኪሎ ስልጣን የሁሉም ኢትዮጵያዊ ነው ብሎ ፋኖ ያምናል ያለው የፋኖ አመራሩ ለዚህም ከሌሎች አካላት ጋር አጋርነት መፍጠር ያስፈልጋል ብሏል።
መሰረታዊነት የአራት ኪሎ ስልጣን የሁሉም ኢትዮጵያውያን ነው ብሎ ያምናል ፋኖ። ይሄ ሊሰመርበት ይገባል። ባለፉት ጊዜያቶች በተረኝነት የተደረጉት የመሪነት ዘመናቶች በፋኖ ቤት ቦታ የላቸውም። እነሱን ጠልተን እነሱን ተጠይፈን በነዛ ተረኝነቶች በደረሱብን ግፍና በደሎች ምክንያት ነው ወደ ትግል የወጣ ነው እና በመሰረታዊነት አራት ኪሎ የሁሉም ኢትዮጵያውያን ቤት ነው ብለን ነው የምናምነው። ፋኖ በጽኑ ያምናል ይሄን እና ከዛ አንጻር አጋርነት መፍጠር በጣም ወሳኝ እንደሆነ እናምናለን። አጋርነት መፍጠሩ ትግልህ ቅቡልነት እንዲኖረው፣ ተአማኒነት እንዲኖረው ያስፈልጋል እና አጠቃላይ እንደ አማራ ብቻ ሳይሆን እንደ ኢትዮጵያ እንደ ሀገር በደንብ በጥልቀት ተመዝኖ ተገምግሞ ሁሉም ኢትዮጵያውያኖች በሚወዱትና በሚቀበሉት ልክ አጋርነት ፈጥሮ የጋራ ሀገር የምንፈጥርበትን የጋራ ሁሉም ኢትዮጵያውያኖች ይበጀናል በሚሏቸው ወኪሎቻቸው ወኪል ድርጅቶቻቸው አማካኝነት ምናልባትም ቅድም እንደገለጽኩልህ ከሀገራችን ወቅታዊ ነባራዊ የፖለቲካም አጠቃላይ ሁኔታም አንጻር ልትቀበለውና ተገደል ወስደው የሚገባ ነገር አለ። እንኳን በዛ ደረጃ ላይ አሁን የትግራይ ህዝብ፣ የኦሮሞ ህዝብ፣ የአማራ ህዝብ፣ የአፋር፣ ሶማሌ፣ ሁሉ ጋምቤላ፣ ደቡብ፣ አጠቃላይ ሁሉም ይበጀኛል የሚለውን ይዞ የሚቀርብበትና አጋር የምንፈጥርበት ትግል በጣም ያስፈልጋል።
እነ አዳነች አቤቤ በመጨረሻም መርካቶን ሙሉ በሙሉ የማፍረስ እቅዳቸውን ይፋ አደረጉ። የብልጽግናው አገዛዝ በአንድ ወር ውስጥ ሁለት ያቃጠለውን የመርካቶ ገበያ መልሶ በማልማት ሰበብ ቀሪ አካባቢዎችንም እያፈረሰ መሆኑ ተሰምቷል። ይህንን እቅዱን ለማስፈጸም የእሳት አደጋ ስጋት ስራ አመራር በተባለው ተቋም በኩል መልሶ ማልማት የሚል ምክረ ሀሳብ አቅርበዋል። እነ አዳነች አቤቤ በያዝነው ወር ውስጥ መጀመሪያ ሸማተራ የሚባለውን ስፍራ ካጋዩ በኋላ በቀጣይ ድንች ተራ በተባለ አካባቢ የእሳት አደጋ እንዲነሳ አድርገዋል። በዚህም ዘመናትን የተሻገረውን መርካቶን አንድ ወር ባልሞላ ጊዜ ውስጥ ሁለት ያቃጥለው ለእሳት አደጋ የተጋለጠና ለመቆጣጠር የማይቻል ስፍራ ነው የሚል ፕሮፓጋንዳ ጀምረዋል። ይህም ለሳምንት ያህል ነጋዴው ሱቁን በአግባቡ እንዳይከፍት ያደረጉትን ነጋዴ ንብረቱን እየወረሱና እየቀሙ የቆዩ ሲሆን በመጨረሻም በመልሶ ማልማት ስም ሙሉ በሙሉ ሊነጥቁት መሆኑን ይፋ አድርገዋል። ከትናንት በስቲያ እሁድ የደረሰውን አደጋ ተከትሎ ነጋዴዎች ወደ ውስጥ እንዳይገቡ ክልከላ ተጥሏል። ክልከላውን አልፈው ለመግባት ሲሞክሩ የነበሩ ነዋሪዎችና ነጋዴዎችን የፖሊስ አባላቱ ወደ ቦታው እንዳይጠጉ በኃይል ሲከላከሉም ታይተዋል። ኢትዮጵያ ኢንሳይደር ያነጋገረቻቸው ነጋዴዎች አካባቢው በተደጋጋሚ የእሳት አደጋ እያጋጠመ በመሆኑ ምክንያት መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋት አላቸው። እነዚህ ነጋዴዎች አደጋውም እነሱን ለማንሳት በአገዛዙ ሆን ተብሎ የእሳት አደጋው መቀስቀሱን ይጠቁማሉ። በዚህም እነ አዳነች አቤቤ ጥያቄው ከእሳት አደጋ ስጋት ስራ አመራር እንዲመጣ በማድረግ አካባቢውን በመልሶ ማልማት ሰበብ ከነባሩ የመርካቶ ነጋዴ ነጥቀው ለስርዓቱ አገልጋዮችና ታዛዦች ለመስጠት መታቀዱን የተነገረው። የእሳት አደጋ የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ያቀረብነው ምክረ ሀሳብ ቦታው እንደ አዲስ በመልሶ ማልማት ወይም የአደጋ ደህንነት መስፈርትን ባሟሉ ደረጃውን በጠበቀ መንገድ መገንባት ይኖርበታል ነው። ምክረ ሀሳቡን ተቀብሎ በመልሶ ማልማት ለመስራት የተጀመሩ ስራዎች እንዳሉ መረጃው አለን፣ በሂደት ላይ ነው ያለው፣ ታምኖበታል። ምናልባትም በዚህ ዓመት ሊጀመር ይችላል ብዬ አስባለሁ ሲሉ ነው ለኢትዮጵያ ኢንሳይደር የተናገሩት። እርሳቸው ይህን ቢሉም ዋና ዓላማው ቦታው መልሶ ማልማት ሳይሆን ንብረት በመውረስና ግብር በመጨመር አልበገር ያለውንና የፋኖ ደጋፊ ነው ተብሎ የተፈረጀውን የመርካቶ ነጋዴ ከስር መሰረቱ ነቅሎ መጣል ነው። አቶ ብናልፍ አንዱዓለም በአቶ ታዬ ደንደአ ጉዳይ ፍርድ ቤት ቀርበው ቃላቸውን ሰጡ። በእስር ላይ ሆነው የቀረበባቸው ክስ በመከታተል ላይ የሚገኙት የቀድሞው የኢትዮጵያ ሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ትናንት ፌዴራል ከፍተኛ ፍርድ ቤት በነበራቸው የመከላከያ ምስክር ማስደመጥ ሂደት ሁለት ከፍተኛ የአገዛዙ ባለስልጣናትን በመከላከያ ምስክርነት አቅርበዋል። በአገዛዙ የሰላም ሚኒስትር ዴኤታ ሆነው ኢትዮጵያን ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልዕኮ በህቡዕ ተንቀሳቅሰዋል የሚል ክስ የተመሰረተባቸው አቶ ታዬ ደንደአ የመከላከያ ምስክሮቻቸውን ቃል ለፍርድ ቤት ማስደመጥ ጀምረዋል። በትናንቱ ችሎት ለምስክርነት የቆጠሯቸው የሰላም ሚኒስትር አቶ ብናልፍ አንዱዓለምና የኢትዮጵያ የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ አቶ ታዬ የደህንነት ስጋት እንደነበረባቸው እንደሚያውቁ መስክረዋል። አቶ ታዬ በህጋዊ መንገድ የጦር መሳሪያ ስለመያዛቸው ግን እንደማያውቁ ተናግረዋል። ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስታዊ ስርዓት ችሎት የቀረቡት አቶ ታዬ ደንደአ የቆጠሯቸው ሁለት ምስክሮች ያስረዱልኛል ያሉትን የፍሬ ነገር ጭብጥ ለፍርድ ቤቱ አስቀድመው አስረድተው ነበር። አቶ ታዬ ህገወጥ የጦር መሳሪያ በመያዝ ክስ እንደቀረበባቸው አስታውሰው የተጠቀሰው የጦር መሳሪያ ከታጣቂዎች በቤተሰባቸው ላይ ሊሰነዘር ይችላል ካሉት የግድያ ጥቃት ለመከላከል በመንግስት ፍቃድ መያዛቸውን ተናግረዋል። አቶ ታዬ በ2014 ዓ.ም በከረዩ አባገዳዎች ላይ የተፈጸመው ጥቃት በመንግስት ኃላፊዎች የተቀነባበረ ነው የሚል አስተያየት በመስጠታቸው ምክር ቤት ውስጥ ሀሳባቸውን እንዳይሰጡ መከልከላቸውን ተናግረዋል። ሶስት ጊዜም ፖለቲካዊ ግድያ ሲሉ የጠሩት የግድያ ሙከራ እንደተፈጸመባቸው ለፍርድ ቤቱ አስረድተዋል። በክሱ ላይ የቀረበው ህገወጥ የጦር መሳሪያ ራሳቸውንና ቤተሰባቸውን ከአደጋ ለመከላከል በ2015 ዓ.ም የወሰዱት መሳሪያ መሆኑን አስረድተዋል። መጀመሪያ ምስክርነት ቃላቸውን ለፍርድ ቤቱ የሰጡት የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ባልቻ አቶ ታዬ ደንደአ የደህንነት ችግር እንዳለባቸው ማወቃቸውን ገልጸው ነገር ግን ኃላፊነታቸው ከሚኒስተር ዝቅ ያለ በመሆኑ ጥበቃ እንዲደረግላቸው ሕግ እንደማይፈቅድ አስረድተዋል። አክለውም በተከሳሹ ቤት ተገኘ ስለተባለው የጦር መሳሪያ የሚያውቁት ነገር እንደሌለ ገልጸዋል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ስለ ጦር መሳሪያ መታጠቅ ከተከሳሹ ጋር ያወሩት ነገር እንደሌለ ለፍርድ ቤቱ አስረድተዋል። ሁለቱ ምስክሮች አቶ ታዬ የደህንነት ስጋት እንደነበረባቸው ብቻ እንደሚያውቁ ገልጸው ምስክርነታቸውን ሰጥተዋል። አቃቤ ሕግ ለምስክሮቹ መስቀለኛ ጥያቄን አቅርበዋል። የግራ ቀኝ ክርክሩን ሲያደምጥ የቆየው ፍርድ ቤቱም የማጣሪያ ጥያቄዎችን ጠይቋል። ፍርድ ቤቱም በቀጣይ ቀሪ 3 ምስክሮችን ለማድመጥ ለህዳር 17 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። አቶ ታዬ ከዚህ ቀደም በነበራቸው ችሎት ጠበቃ እንዳይወክላቸው የአገሪቱ ደህንነት መስሪያ ቤት ጠበቆችን አስፈራርቶብኛል በሚል አቤቱታ ማቅረባቸው ይታወሳል። በትናንቱ ችሎት ፊት ቀርበው የተከራከሩት ከጠበቃ ውጪ ነው። ዩክሬን የአሜሪካን የረጅም ርቀት ሚሳኤል ብትጠቀም ሩሲያ ተጨባጭ እርምጃ እንደምትወስድ አስጠነቀቀች። ዩክሬን የአሜሪካን የረጅም ርቀት ሚሳኤል ብትጠቀም ሩሲያ ተጨባጭና ተገቢ እርምጃ በመውሰድ ምላሽ እንደምትሰጥ አስጠንቅቃለች። በሩሲያ ግዛት እንዲህ ያለ ጥቃት ማድረስ የሚያሳየው አሜሪካና አጋሮቿ በሩሲያ ላይ ቀጥተኛ ጥቃት እንደሰነዘሩ ነው ብላለች። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካን የረጅም ርቀት ሚሳኤሎች ተጠቅማ ሩሲያ ውስጥ ኢላማዎችን እንድትመታ መፍቀዳቸው ተገልጿል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ይህንን ውሳኔ ስለመከተላቸው ግልጽ መረጃ የለም። ትራምፕ ከ2 ወራት በኋላ ዋይት ሀውስ በመግባት የአሜሪካንን የመሪነት መንበር ይረከባሉ። የዩክሬንን ጦርነት በአፋጣኝ እንዲያቆሙ ደጋግመው ተናግረዋል። እንዴት ጦርነቱን እንዲያስቆሙ ትራምፕ በዝርዝር አልተናገሩም። ሚሳኤልን ጥቅም ላይ የመዋል ውሳኔን ሊቀለብሱ ይችላሉ። ዩክሬን ትጠቀምበታለች የተባለው የረጅም ርቀት ሚሳኤል እስከ 300 ኪሎ ሜትር ርቀት መጓዝ ይችላል። የዩናይትድ ኪንግደም እና የፈረንሳይ መሳሪያዎችን ዩክሬን ትጠቀማለች። የዩክሬን ጦርነት ከተጀመረ 1000 ቀናት ተቆጥረዋል። ሩሲያ በዩክሬን መሰረተ ልማት ላይ ጥቃት ያደረሰች ሲሆን አሁን ሩሲያን ዩክሬን በጦር ሜዳ ፍጥጫ ውስጥ ገብተዋል። አሁንም ሩሲያና ዩክሬን በጦር ሜዳ ፍጥጫ ውስጥ ገብተዋል። በቅርቡ ሰሜን ኮሪያ ከ10,000 በላይ ወታደሮቿ በዩክሬን ጦርነት ከሩሲያ ጦር ጋር ተሰልፈው በኩርስክ ግዛት ውስጥ እንዲዋጉ መላኳ ይታወሳል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ስለ ጉዳዩ በቀጥታ አስተያየት ባይሰጡም ጥቃት የሚሰነዝረው በቃላት አይደለም፣ ሚሳይሎች መልእክትን ያስተላልፋሉ ብለዋል። ከዚህ ቀደም ግጭቱ እንዳይባባስ በሚል አሜሪካ በሚሳይሎቿ ሩሲያ ውስጥ ጥቃት እንዲፈጸም አልፈቀደችም ነበር። ፕሬዚዳንት ቭላዲሚር ፑቲን ዩክሬን የምዕራባውያንን የረጅም ርቀት ሚሳይሎች እንድትጠቀም መፈቀድ እንደሌለበት አስታውቀዋል። ፍቃድ ከተሰጠ ግን ሩሲያ በኔቶ አባላት እንደተቃጣ ቀጥተኛ የጦርነት ተሳትፎ ትቆጥረዋለች ሲሉ ፑቲን አስጠንቅቀው ነበር። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።